ሰላም ጤና ይስጥልኝ የአይን ዩቲዩብ ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ ማሳያችሁ ሼርያ አሰራር የሼርያ ሀላዋ አሰራር ነው ማሳያችሁ። አብራችሁኝ ተከታተሉ ማለት ነው። የሚያስፈልገን እዚህ ጋር ይሄ ሀሊብ ንስለ ይባላል። እዚህ ጋር ደግሞ ዝብደ ወይም የገበታ ቅቤ ማለት ነው። እዚህ ጋር ደግሞ ሼርያ ፓኪስታን ይባላል ማለት ነው። ይህንን ሶስቱን አንድ ላይ እንዴት እንደምንሰራ አብረን እናያለን ማለት ነው። ተከታተሉ። አሁን የምናደርገው ይህንን ከዛ በኋላ ይህንን እንሰባብረዋለን ማለት ነው። እንደዚህ ድቅቅ እንዲልልን ያው በኋላ ስናድቦለቡለው እንዳያስቸግረን ማለት ነው። እንዲህ ካረኩት በኋላ እሳት ላይ ለአንድ 5 ደቂቃ አምሰዋለሁ ማለት ነው። ቀይ እስከሚሆን ቡኒ ይሆናል ከዚህ የተለየ ማለት ነው። አሳያችኋለሁ። እሱን አብራችሁ ቆዩ። እኔ የማደርገው 3 ኪስ ነው የዚህን አይነት ማለት ነው። እኔ ብዙ ስለማደርግ 3 ኪስ ነው። አያችሁ፣ 3 ኪሱን ከሰባበርኩ በኋላ የሚያስፈልገን አንድ حليب نسلة፣ ከዛ زبدة የሚበቃን ያህል ነው። ይህን ያህልም ያህል አያስፈልገን ይችላል ማለት ነው። እያየን አብረን ስንጨምር እናየዋለን ማለት ነው የሚበቃንን። ከዛም እንደዚህ እያደረግን ቅልጥ እስከሚል ድረስ እናምሰዋለን ማለት ነው። እዚህ ጋር የገበታ ቅቤውን ሩብ የሚያክል ከ200 ግራም ላይ አንስቻለሁ ማለት ነው። ከዛን ይህንን እንጨምርበታለን። እዚህ እሳቱ ላይ እንዳለ አንድ ላይ እናቀልጠዋለን። ወቅልጬው መለሳለሁ አብራችሁ። ይኸው ዙብዳውን እንትን ካልኩ በኋላ ይሄን ልብስ ምስለውን ንስትለ ይባላል። حليب نستله እሱን እጨምርበታለሁ ማለት ነው። ሙሉውን አንዱን ሙሉ አንድ ላይ ማቀላቀል። እንድናዋህደዋለን ማለት ነው። ትንሽ ቀዝቀዝ፣ በጣም ነው የሚያቃጥለው። በስተመጨረሻም ቀዘቀዘልኝ። አሁን በቃ እንዲህ እያድቦለቦልን ማስቀመጥ ነው ሳህን ላይ። ትልቅም ሳይሆን እንደዚህ ያደረግን እንደዚህ ማድቦልቦል። ሲቀዘቅዝ በጣም ነው የሚጣፍጠው። በጣም ነው የሚወዱት። መጨረሻው ይሄንን ይመስላል ማለት ነው። እንደዚህ አድርገን እንጨርሳለን። እላው ላይ جوز هند መነስነስ እንችላለን፣ ግን የኔ ሰዎች جوز هند ስለማይፈልጉ እንደዚህ ነው ማለት ነው የሰራሁት። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የምሰራላችሁ ነገር ካለ ደግሞ comment ላይ አስቀምጡልኝ እና አመሰግናለሁ ስላያችሁ ስለተከታተላችሁ።